አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፈሪሃ YouTube channel ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ፈሪሃ ዩቱብ like፣ share፣ subscribe በማድረግ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ዛሬ ይዤላችሁ የመጣሁት የ23 ዓመት ነርስ እንዴት እንደሰለመች የተናገረችው ነው። የ23 ዓመት ነርስ ኬክ ታሪክ ከእርሷ አንደበት አደራ like share እንዳትረሱ ማለት ነው። እንግሊዝ ለንደን ከሚገኘው የሕክምና ኮሌጅ በነርስነት እንደተመረኩኝ እዛው ለንደን የሚገኝ ሆስፒታል የስራ እድል በማግኘት ስራ ጀመርኩ ትላለች። እንክብካቤ ከማደርግላቸው ታማሚዎች ውስጥ አንድ በእድሜ የገፋ የ80ዎቹ መጀመሪያ የሚገኝ በአልዛይመር በሽታ የተጠቃ እንግሊዛዊ አዛውንት ይገኝበታል። አዛውንቱ በመርሳት በሽታ ምክንያት ስላለፈው ታሪኩ ምንም የሚያስታውሰው ነገር የለም። ሰውነቱን ችሎ ማንቀሳቀስ ስለተሳነው ማንኛውንም ተግባር በእርዳታ ነው የሚከናወነው ትላለች። ምግቡን በግራ እጁ ላጎርሰው ስሞክር አፉን አይከፍትልኝም። ሱብሃነላህ። ምንም እንኳ ግራኛ ብሆንም ለእርሱ ስመግበው ቀኝ እጄን መጠቀም ግድ ይለኛል። አንደበቱ የተዘጋ በመሆኑ መልእክቶችን ለማስተላለፍ አይኖቹ ብሌን በማንቀሳቀስ የሚጠቀማቸው ሲሆን ሁልጊዜም በተለያየ ሰዓት በቀን ውስጥ በማላውቀው ቋንቋ ያነበንባል። በሽታው የፈጠረበት ቅዥት ቢመስለኝም በየዕለቱ ተመሳሳይ ሰዓት ጠብቆ በመሆኑም ግርም ፈጥሮብኛል። እያደር ግን በግራ እጄ አልጎርስ የሚለኝ እንዲሁም በማላውቀው ቋንቋ የሚያነበንበው ነገር ምክንያቱም ምን እንደሆነ ለማወቅ ጉጉቴ ጨመረ። ስለ ሰውየው ያለፈ ሕይወቱን ለማወቅ ጥናት ጀመርኩ። ሰውየው ከታመመ ቀደም ብሎ እስልምናን የተቀበለ መሆኑ ደረስኩበት። ስለ እስልምና ሃይማኖት የማውቀው አንዳችም ነገር ባለመኖሩ ጓደኞችን አማከርኳቸው። እነሱም ስለ እስልምና ፓልቶክ ላይ ማንኛውንም ጥያቄ ለመጠየቅ የሚቻልበት room እንዳለ ገለጹልኝ። እንደተነገረኝም ፓልቶክ join አደረኩ። ጥያቄዎችንም መጠየቅ ጀመርኩ። ቀኝ እጅ መጠቀም ሱና መሆኑን እንዲሁም በተለያየ ሰዓት የሚያነበንበው በአረበኛ ቋንቋ ሶላት እንደሆነ ተነገረኝ። እጅጉን ተገረምኩ። ያለፈ ታሪኩን ሙሉ በሙሉ ማስታወስ ያልቻለ ሳጎርሰው ቀኝ እጁን እንዲጠቀም እንዲሁም ሰዓቱን ጠብቆ እንዴት ሶላት ያደርሳል የሚል ግርምት ፈጠረብኝ። ስለ እስልምና የማወቅ ጉጉቴ ጨመረ። ፓልቶክ ላይ ለማነሳቸው ጥያቄዎች አጥጋቢ የሆነ መልሶች አገኘሁ። በሚቀጥለው ቀን ምግቦቹንም ሀላል በሆነ መልኩ ከፓርክ ነፃ አድርጌ አዘጋጅቼ ሰውየው ክፍል ስገባ ፀጉሬን ሸፍኔ ነበር። ሰውየው ፊቱ በደስታ ሲፈካ ተመለከትኩ። የሰውየው እምነት ለማክበር እንዲረዳኝ እስልምናን ይበልጥ ማጥናት ጀመርኩ። ፓልቶክ ላይም የዘወትር ተሳታፊ ሆንኩ። ቀስ በቀስ ውስጤ ሰላም እያገኘ ነፃነት እየተሰማኝ መጣ። ሰውየው ለመርዳትና ፍላጎቱን ለመጠበቅ ብዬ የጀመርኩት የእስልምና ትምህርት ይበልጥ በተረዳሁት ቁጥር እጅጉን እየተመሰጥኩበት መጣሁ። በሃይማኖቶች ዙሪያ ከልጅነት ጀምሬ ሲያብሰለስሉኝ ለኖሩት ጥያቄዎች በእስልምና ውስጥ መልስ አገኘሁላቸው። በስተመጨረሻም በአቅራቢያዬ ወደሚገኘው መስጂድ በመሄድ ሻሃዳ ተቀበልኩ። ትከሻዬ ላይ የጫነ ሸክም የተራገፈልኝ ያህል ሁሉ ነገር ቀለለኝ። ሰውየውን አግኝቼ ልነግረው ተጣድፌ ክፍሉ ገባሁ። ገና ቃላቶች ከአፌ ሳይወጡ የሰውየው አይኖች እንባ እንዳቀረሩ በረጅሙ መተንፈስ በእንግዳው ቋንቋ አነበነበ። አሁን ግን ቃላቶቹ ምን እንደነበሩ አውቄያለሁ። አልሐምዱሊላህ ነበር ያለው። ሱብሃነላህ። አላህ የፈለገውን ይመራል፣ ያልፈለገውን ደግሞ አይመራም። እንግዲህ ውድ ተመልካቾቻችን ታሪኩ ይህንን ይመስላል። አላህ መጨረሻችን የሁላችንን የሚያሳምርልን። ይቺ ልጅ እንግዲህ አላህ ስበብ አድርጎላት ራሱን በማያውቅ ሰው ግን ሶላቱን አስታውሶ የሚሰግድ በምልክት ሱብሃነላህ ያለፈ ታሪኩን ረስቷል። ሶላቱን ግን አልረሳም። ሱብሃነላህ በጣም የሚገርም ነው። ለእሷ ስበብ ሆኖ ደግሞ እሷ ያው እስልምና እንድትቀበል አላህ ረድቷታል። እና የሁላችንን መጨረሻ አላህ ያሳምርልን። አላህ የፈለገውን ይመራል፣ ያልፈለገውን ያጠማል። እስልምና ውብ ሃይማኖት ነው።
እስልምናን ገብታችሁ ተማሩ። ጥላቻ ያላችሁ ከጥላቻ ርቃችሁ አንብቡ። አንዳንድ ሰዎች comment ላይ ሳይ በጣም እስልምናን እንደ አራጅነት፣ እስልምናን እንደ ክፉ ሃይማኖት ታውታላችሁ። እስልምና ግን ከሁሉም ጥርት ያለ ፍትሃዊ ፍትህ የሆነ ሃይማኖት ነው። ስለዚህ ወደ እስልምና ኑ፣ ቶሎ አንብቡ፣ ተማሩ፣ ትላልቅ አሊሞችን ጠይቁ፣ ከጥላቻ ራቁ። ጥላቻነትን ርቃችሁ በጥሩ ነገር አንብባችሁ ተምራችሁ እስልምናን ተቀበሉ። እስልምና አያስገድድም፣ የሚያስገድድ ሃይማኖት አይደለም። አንዳንድ ሰዎች ብር እየሰጡ ነው አሁን ላይ ማሻአላህ ተባረከ ረህማን ብዙ ሰው እስልምናን እየተቀበለ ነው። በራሱ በማንበብም በመማርም ብዙ ሰው እኔ ራሴ የማውቃቸው ብዙ ሰዎች አሉ እስልምናን የተቀበሉ ማለት ነው። በሚዲያውም ስናይ እስልምና እየተቀበሉ ያ እውነቱን እያወቁት ነው። እውነቱን ጠጋ ብላችሁ ተማሩ፣ እወቁ።